ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ የመሲ ዩቲዩብ ቻናል ተከታታዮች በሙሉ፣ በዓለም ዳርቻ ያላችሁት ውድ ኢትዮጵያና ኤርትራውያን ሰላም በክርስቶስ ይብዛላችሁ። እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። እንኳን ወደ መሲ ዩቲዩብ ቻናል በሰላም መጣችሁ እያልኩኝ ዛሬ እንደተለመደው በአዲስ ቪዲዮና በአዲስ ርዕስ መጥቻላችኋለሁ። እናንተም የምትወዱትና የምታደንቁት ውድ የሀገር ድራማ ክፍል 34 ይዘንላችሁ ቀርበናል። እናንተ ደግሞ በጥሞና እንደምትከታተሉኝ ከልብ እጋብዛችኋለሁ ማለት ነው። ዛሬ ኤፍራታ ከታገተችበት ታመልጣለች ወይስ አታመልጥም እያላችሁ ስትጓጉና ስትጠብቁ የነበራችሁ እህትና ወንድሞቼ ዛሬ እንግዲህ ይዤላችሁ መጣናል። እንግዲህ የኤፍራታ ቁጭ ብሎ ነበረ ካገታት ላይ ስላላገኛት፣ እሷ ደግሞ በጣም ተደብቃ ነበረ። እሱ ሲወጣላት እሷም ቀስ ብላ ወጣች። በጣም ደስ ይላል ስለወጣች ማለት ነው። እሷም ራሷን እንድታረጋጋ የበፊቱ መንገድ ላይ አግኝቶ ከኋላ ላይ ከጀርባ እንዳናገራት እሱን ነገር እያስታወሰች ነበረ። እሱም እንዳላትኝ እንዲህ ለምን መንገድ ላይ ተመስጠሽ ታዳምጫለሽ ላት ነበረ። እሷም እረ ምንም ችግር ያለችው፣ ከዛ አንቺም እህትሽም ትማሰላችኋላት፣ አረ ምንም ችግር የለም አለችው። ከዛ ኤፉን ሄደና ኤፉ አንቺስ እንዴት ነሽ ሲላት እኔም ደህና ነኝ ብላ መለሰችለት እህቲቱ። ከዛም እህቲቱም እስኪ አንድ ውጭ እናበራ ብላ መለሰችለት። እሷም የድሮውን ነገር እያስታወሰች በጣም ራሷን ታበሳጭና ራሷን ፊቷን መማጣት ትጀምራለች ማለት ነው። በጣም ተናዳለች ከአቅም በላይ ማለት ነው። እንግዲህ የምትወስነው ውሳኔ አብረን ማየት እንችላለን። ናታን ያን ነገር አይቶ ዝም ሊለኝ አይችልም በማለት ፊቷንና በጣም እየተናደደች ያላትን ነገር የቤተሰቦችን ሀብት በፍጹም አያረጉትም አይወስዱትም እያለች ፊቷን ራሷን በማዘን በጣም ታለቅሳለች። ኤፍራታዬ በጣም እንግዲህ የምታለቅስና ራሷን እንደምትጎዳ እያየናት ነው ማለት ነው። እንግዲህ እስከ መጨረሻው እንደምናይ ተስፋ አለኝ ማለት ነው። ምንም ከባድ ነገር ቢሆን አደርገዋለሁ ብላ እራሷን በጀግንነት አሳመነች ማለት ነው። እንግዲህ እሷም አደርጋለሁ ብላ እሱም ጉዞውን ቀጥሏል። እሷም እንደምታረግ እየቀጠለችበት ይገኛሉ። እሱም ስልክ ደወለና ይሄ ነገር በፍጹም ደስ አላለኝም እያለ መልእክት ያስተላልፋል በስልክ። እንግዲህ በጣም ይገርማል። አሁንም ሀሳብ ላይ ነው። የሆነ የሚጠረጥረው ነገር አለ። ቤቱም ተነስቶ በፍለጋ ይቀውጠዋል። እንግዲህ እስኪ ያገኛታል አያገኛትም የሚለውን አብረን እንይዛለን። ቤቱን ቁም ስቅሉን እያወጣው ነው በፍለጋ፣ ግን ባትገኝ ደስ ይለኛል። ሁለተኛ እንዳሰቃያት አልፈልግም ማለት ነው። እሱም ፈልጎ ፈልጎ አገኛትና በወንበሩ ስር ወድቃ አገኛት። እሱም አንገቷን ይዞ በጣም ያንቃታል። ከዛ እዚህ ምን ልታረጊ መጣሽ ብሎ ይጠይቃታል። እሷም በጣም ርቦኛል፣ አንተን እርቦህ አያውቅም ወይ ብላ ጠየቀችው። ለምን ነገር እዚህ ጋር ልቤን የሰበረው እርቦህ አያውቅም ወይ ስትል እሱ ደግሞ መለሰላት፣ እኔም በልጅነቴ ነው የተደፈርኩት፣ ሴት እንጂ ወንድ ልጅ አይደፈርም ብሎ መለሰላት። እናቴም ልትከስ ስትል እንደማከስ ነው የተቻለችው እና እኔም በልጅነት የተደፍሬያለሁ ብዙ መከራ ስቃይ አይቻለሁ ብሎ እሷንም ወስዶ አስተኛት። እንደታሰረች ነው እያሰቃያት ማለት ነው። በጣም አሳዛኝ ነው ለመናገር። እስኪ ምግብ ይሰጣታል አይሰጣትም የሚለውን አብረን የምናይ ይሆናል። እሱም እንግዲህ እንደቀጠለ ነው። እሷም እጅ እግሯንና አይኗን ሸፍኖ ምግብ ማጉረስ ጀመረ ማለት ነው። እንግዲህ ቢሆንም መከራውና ስቃዩን እየተዋጣችው ይገኛል። እናያለን። እሷም ምን አለችው? አንዳንድ ሰዎች መጥፎ የደረሰባቸው ሰዎች ለሰዎች በጣም ይበቀላሉ ብላለች እያለች ትናገራለች። እሷም እውነት ለመናገር በእሷ ላይ የደረሰውን ነገር ግን እኔ የሚመስለኝ ለቀጣይ ያፊትና ናታል ወንድማማቾች ሆኖ እንደሚገኙ እርግጠኛ ነኝ ማለት ነው። ግን ያፊት ልጅ በጣም በእጁ ገዳይ የተረገመ ነው ብዬ ነው የማስበው። እውነት ይሄን ያክል ኦፍ እንዴት እንደሚያሰቃዩት እውነት በጣም አረመኔ ናቸው። ይሄን ያክል ግፍ እኔ ቤዛዬ ምን ትሆን እንደዚህ መሰቃየቷ አያሳዝንም? ከዚህ ድራማ እንግዲህ በጣም ደስ ይላል እውነት ለመናገር ድራማው ግን እህታችን በዚህን ያክል ስትሰቃይ ማየት እጅግ እንዴት ያማል ማለት ነው። በነገራችን ላይ ማለት ነው አንዳንዴ እሱም ብድግ አደረገና እንዲህ አላት፣ እኔ እኮ ታውቂያለሽ እንቅልፌ እንደማልተኛ ለምን ብዬ ራሴን ስጠይቀው ብዙ የገደልከው ደም አለ ብሎ ራሱ ይጠይቀኛል ብሎ እሷም ተኛች ከሶፋ ላይና ጥሏት ሄደ። ቤዚም ታመመች። እናቷም ገንዬ እንዲህ ብላ ጠይቃቻት፣ በራስሽ ምንም አይነት መድኃኒት አልወሰድሽም አለቻት። አረ በፍጹም አልወሰድኩም፣ እኔ ያለ ሐኪም መድኃኒት አልወሰድኩም ብላ መለሰችላት። እዛ ገንዬም እንደዚህ ብላ አሰበች። እንደዚሁ እንዳደርግ ያደረገኝ አንተ ነው ብላ አሰበች። ከዛ እሷም ምንድን ነው እንደዚህ የሚያስጨንቅሽ እስኪ ንገረኝ አለቻት። ከዛ ገኔም ብድግ አድርጋ ይሄን ነገር ያደረገብሽ ናታል ይመስለኛል ብላ አለቻት። ከዚህ በፊትም ነግሬሽ ነበረ፣ በዚህን ሰዓት ምንም ነገር የለውም ናታል፣ አንቺን የጠቀመሽ ለገንዘብ ለጥቅም ብሎ ነው፣ ምንም ነገር እንደሌለው ታውቂያለሽ። ናታል በዚህን ሰዓት ከአንቺ ጋር የሚያተሳስረው ነገር ምንም ነገር የለም ብላ ገኔ ጠይቃት። ከዛ ብድግ አድርጋ እሷም ናታል ይሄን ነገር ለእኔ ምንም አያደርገውም። ዘቤዚ ምን አለች? ይሄን ነገር እኔ አመኝ አልቀበልም፣ እባክሽን ተይ ገኒ እንደዚህ አትበይኝ አለቻት። ከዛ ገኒም ብድግ አድርጋ ቤዚዬ አንቺን ማንም እንዲጎዳብኝ አልፈልግም ብላ መለሰችላት። ከዛ እሷም የድሮውን ነገር ማስታወስ ጀመረች። ከዛ እሷ ማስታወሰችና የድሮውን ከክፍሌ አንቺ ሳትፈልጊኝ እኔ በግድ ይዤሽ ገባሁ የሚለው ነገር አስታውሳ እሷም ዝም አለች። ከዛ ገኒም ብድግ ብላ የድሮውን ያሳለፍሽውን አንድ ባንድ ለማስታወስ ሞክሪ አለቻት። እሷም አረ ምንም እያለች ዝም ማለቷን መረጠች። ግን በሆዷ የሆነ የያዘች ነገር አለ። እሷ ናታል እኔ የማልፈልገውን ነገር እሱም ብዙ ነገር አደረገኝ አለች። እሱን ለመቅረብ እኔም አፈለግኩ። እሱን ለመቅረብ እኔ ደግሞ ፂ የምትባለዋለች ጓደኛዬ ማድረግ ፈለግኩኝ አለች። ከዛ አባቴን አናገርኩኝና ፂን ጓደኛዬን አረኩ ብላ ትለናለች። ከዛ እሷ ደግሞ ለወንድሟ ጥቅም ያደረገች መስሏት ለእኔ ጥሩ አጋጣሚ ፈጠረችልኝ። ታውቂያለሽ ገንዬ አለች። እልህ ከመቆየቱ የተነሳ ወደ ፍቅር ተቀየረብኝ። እኔ አሁን ናቲን በጣም ነው የማፈቅረው አለች። ከዛ ገኒ ብድግ አድርጋ ናታል እኮ ለዛ ነው እሱ እንደማይተውሽ ስለሚያውቅ ነው የሚጫወትብሽ አለቻት። ከዛ ገንዬ በማንኛውም ሰዓት እኔ አለውሽ አታስቢ አለቻት። እሺ ይሄን ቤት ከወረሱት በፊት ሙሉ ነበር አለች። አሁን ግን አንድ ባንድ ጥለውኝ ሁሉም ብቻዬን ነው ብላ ማልቀስ ጀመረች። ከዛ ገኔም አንቺ ያደረግሻቸው ግፎች አልቆጩሽም፣ የምታረጊያቸው ነገሮች አልቆጩሽም በማለት ብቻ ማንሰላሰል ጀመረች። ከእሷ መልካምነት ይልቅ መጥፎ ነገሮችን አጉልተሽ ታስቢያለሽ እያለች ለራሷ ማንሰላሰልም ጀመረች። አንቺማ ብቸኛ እንድትሆኝ አደርግሻለሁ እያለች በጣም ታስብ ነበረ። ከዛ እነሱ ደግሞ እየተደዋወሉ እባክሽ ይሄን ነገር አታካብጂው ለአንቺ ብቻ ሳይሆን ለእሷም አስቤ ነው ብዬ ነው ትላለች።
ከዛ ያደረገችበት ነገሮች በሙሉ እየጸጸታት ማልቀስ ጀመረች። ለራሷም እየተጸጸተች ከአንተ ላይ ያደረጉ ነገሮች በሙሉ ከቀን ቀን ለእኔ ዋጋ እያስከፈሉ ነው ብላ ታለቅሳለች። አንዳንዴ እኛ ለሰዎች መልካም ነገር ስናደርግ መልካም ነገር ይገጥመናል። ግን እኛ ለሰዎች መልካም መስለን ቀርበን ለሰዎች መጥፎ ነገር የምናደርገው ነገር ግን በጥፍ ድርብ አድርጎ ስቃይና መከራን ያስከፍለናል ማለት ነው። በዚህ ድራማ የተማርነው ከዛም እሷ ብዙ መከራ ብዙ ቀይ አሳለፈ ማለት ነው። ውድ የዛሬ አድማጭ ተከታዮቻችን የዛሬው የሐረግ ድራማ ክፍል 34 ይህን ይመስል ነበረ። ቀጣይ በክፍል 35 እስከምንገናኝ ድረስ መልካም ጊዜ እመኝላችኋለሁ። እናንተም share ና like፣ subscribe ማድረጋችሁን አትዘንጉ።